ሰላም ውድ የተከበራችሁ የማር ሚዲያ ቤተሰቦች፣ እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን። እንኳን በድጋሚ ወደ ቻናሌ በሰላም መጣችሁ ያልኩኝ፣ ዛሬ ደግሞ ምርጥ የሆነ ከሰደር የሚዘጋጅ የጸጉር ማስክ ይዤላችሁ መጥቻለሁኝ። ሰደር እንግዲህ በብዙዎች ዘንድ የተመሰከረለት ነው። ዛሬ አብረን እንሰራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ ላለሁኝ። ይህንን ቪዲዮ ደግሞ like በማድረግ ጀምሩ። ግብአቴን እንግዲህ የማዘጋጀው መጀመሪያ ላይ የምበጠብጥበትን ውሃ የማዘጋጀው እነዚህን ግብአቶች በማፍላት ነው ማለት ነው። ሽንኩርት፣ አነስተኛ ሽንኩርት ሁለት ወይም ሶስት ነጭ ሽንኩርት፣ እንዲሁም ደግሞ ቅርንፉድ አንድ 10 ፍሬ የሚሆኑ ቅርንፉዶችን በአንድ ብርጭቆ ውሃ አደርግና አፈላዋለሁ ማለት ነው። ሽንኩርቱ አነስተኛ ሽንኩርት በቂ ነው። አንድ ላይ አድርጌ በምታዩት መልኩ ለአንድ ለ10 ደቂቃ ካፈላሁት በኋላ እስከሚቀዘቅዝልኝ ድረስ አስቀምጠዋለሁ ማለት ነው። ከቀዘቀዘ በኋላ አጠለዋለሁ። እንግዲህ ሽንኩርት፣ ነጭ ሽንኩርት እንዲሁም ቅርንፉድ ለጸጉራችን እድገት፣ ጤንነት እጅግ በጣም አሪፍ ነው። ለብዛቱም ቢሆን ማለት ነው። የጭንቅላታችን ላይ የፎረፎር ችግር ካለብን እንዲሁም የተለያዩ የጭንቅላት የቆዳው ማለት ነው እየተፈረፈረ የሚያስቸግረን ከሆነ ያ ለጸጉራችን አሪፍ ነው ማለት ነው። ለጭንቅላታችን ጤንነት ፈንገሱን ይዋጋልናል። እንግዲህ በምታዩት መልኩ ውሃው ከቀዘቀዘልኝ በኋላ የምበጠብጥበት ጎድጎድ ያለ እቃ ላይ የተወሰነ ውሃውን አደርግና ከዛ ሰደር የሚባለውን powder አደርጋለሁ ማለት ነው። 2 ማንኪያ ነው የተጠቀምኩት። ትንሽ በሚያዋህደው ሰዓት ቶሎ አይዋሃድም፣ የመጓጎልም ባህሪ ያለው ግን ያው እናዋህደዋለን። በመሰረቱ ብዙውን ጊዜ ተጠቅሜው አላቅም። አሁን መጠቀም ከጀመርኩ ይሄ ለሁለተኛ ጊዜ ነው አሁን የምጠቀመው። ግን መጀመሪያ በተጠቀምኩበት ራሱ በጣም አሪፍ ነው። የሆነ ጸጉሩን ልስልስ የማድረግ ባህሪ ያለው፣ በተለይ ይሄ አልበጠር ብሎ የሚያስቸግር ካለ በጣም አሪፍ ነው። ለወዙ ለከለሩ በቃ የሆነ የሚመች ነገር አለውና ደጋግመን ብንጠቀመው ደግሞ የተሻለ ጠቀሜታ እናገኝበታለን ማለት ነው። ጸጉርንም እንዲሁ ያበዛል የሚል ነገር ሰምቻለሁኝ። እኔ ለዛ ነው የጀመርኩት ማለት ነው። የኔ ጸጉር ትንሽ ሳሳ ስለሚል ለዛ ነው የጀመርኩት። ጸጉሬን እንግዲህ ወደፊት የምናየው ይሆናል። በምታዩት መልኩ እንግዲህ የቅጥነት መጠኑን በምትፈልጉት መጠን ማድረግ ትችላላችሁ። ስትበጠብጡት እየወፈረ እየለደለደ ነው የሚመጣው። የኔ ጸጉር ትንሽ ሳሳ ያለ ስለሆነ 2 ማንኪያ ነው የተጠቀምኩት፣ በቂ ነው። ውሃውን ጠብ ጠብ እያደረግን የምንፈልገው የቅጥነት ደረጃ እስከሚደርስ ድረስ ማዋሃድ ነው ማለት ነው። የተወሰኑ ትናንሽ ነገሮች ይኖሩታል። ሰፋ ባለ እቃ ማድረግ ይኖርብኛል። ለማዋሃድ እንዲመቸኝ የገለበጥኩት ማለት ነው። የተወሰኑ ትንንሽ ያልፈረጡ ዱቄት ጓጓላዎች አሉና እነሱን እንትን ለማለት በዛውም ቀጠን እንዲልልኝ ትንሽ ለመቀባት እንዲመቸኝ ማለት ነው። ይሄ የሽንኩርቱና የነጭ ሽንኩርቱ ውሃ በነገራችን ላይ ምንም አይነት የሽንኩርት ወይም የነጭ ሽንኩርት ሽታ የለውም። ቅርንፉዱ ሽታውን አጥፍቶታል፣ የሽንኩርቱንና የነጭ ሽንኩርቱን ማለት ነው። እና ሽታ ሊኖረው ይችላል ብሎ ማሰብ እንትን አይጠበቅብንም ማለት ነው። በጣም አሪፍ ነው ሽታው። በዛ ላይ ለጸጉራችን በጣም ብዙ ጠቀሜታዎች አሉት። ያንተባትበኛል። የተጠቀምኳት ማንኪያ ይቺ ናት። በዚች ነው ሁለት ያረኩት ማለት ነው። እንደምታዩት ያው ይሄ አሁን ጥሩ የሆነ የውፍረት የቅጥነት መጠን ላይ ነው ማለት ነው። ለመቀባት ምቹ ነው። በዚህ መልኩ አዋህጀዋለሁ ማለት ነው። እንግዲህ ደግሞ እየተቀባሁ አሳያችኋለሁ ማለት ነው። እንደዚህ ከሆነልኝ በኋላ እንደምታዩት እንግዲህ አሁን ፀጉሬን ሁሉንም እቀባለሁ ማለት ነው። እየከፈልኩ ውስጥ ውስጡን ውስጥ ውስጡን በጣም ብዛት ይጨምራል ስለተባልኩኝ እንደዛ ነው የማደርገው። ውስጥ ውስጡን በጣም መቀባት አለብኝ ማለት ነው። እንደምታውቁት የኔ ፀጉር ትንሽ ሳሳ ያለች ናት እና ለዛ ነው ውስጥ ውስጡን በደንብ መቀባት አለብኝ አዳዲስ ፀጉሮች እንዲወጡ ማለት ነው። በዚህ መልኩ ካደረግኩት በኋላ ለአንድ ሰዓት ተኩል ለ2 ሰዓት ያክል ቆየውና እታጠበዋለሁ ማለት ነው። የምታጠበው አንድ ጊዜ ብቻ ነው በሻምፖ የምታጠበው ማለት ነው። ምክንያቱም ሁለቴ ሶስቴ ከእንትን ካልነው ፀጉራችን የመድረቅ ባህሪ ስለሚያመጣ ማለት ነው። ይህን ይመስላል እንግዲህ፣ ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልላችሁ። ይሄንን channel subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share እንዲሁም ደግሞ ያላችሁን አስተያየት comment ቦታ ላይ ብታስቀምጡልኝ በደስታ እቀበላለሁ ማለት ነው። Bye bye።